ይሄ ሁሉ መሬት የሱዳን ነው ይላል አልቡርሃን። ዳግማዊ ሚኒሊክ እብሪት ይዞት ይላል እዚህ ላይ ባገላለጹ የአረብ የሆነ መሬት ይለዋል ቤኒሻንጉል። ህዝቦቹ ለኢትዮጵያ ሳይሆን የሚቀርቡት ለኛ ነው ይላል። በኢትዮጵያ በሱዳንና በግብጽ መካከል የተፈጠረው አይነት ልዩነትም በ1899 ተከስቶ ነበረ ይላል።
ربما يفاجئك الأمر إذا علمت أن سد النهضة مرعب دول حوض النيل.
ምናልባት ሁላችንንም ያስደነግጠን ወይም surprise ያደርገን ይሆናል። ይህ የህዳሴ ግድብ የሚባለው ነገር ምን ያህል ግብፅንና ሱዳንን እያስደነገጣቸው መሆኑን ስናውቅ ይልና
مبني داخل أرض سودانية.
በተለይ ደግሞ ይህ ድንጋጤ የበለጠ የሚጎላው ይህ ግድብ የተሰራው በሱዳን መሬት ላይ እንደሆነ ስናውቅ ነው።
أو كانت للسودان.
ወይም የሱዳን የነበረ መሬት መሆኑን ስናውቅ ነው።
وربما يفاجئك أكثر.
ምናልባት ግን ይህንን surprise መሆን ወይም መደናገጥና በጣም መገረም የበለጠ ደግሞ የሚያጎላው ይህ ግድብ ጭራሽ በግብጽ መሬት ላይ
لو علمت أنها كانت أرضا مصرية.
የግብጽ መሬት መሆኑን ስናውቅ ነው ይላል። እንግዲህ ከዚህ የበለጠ የፈጣጣ መነሻ አይቼ አላቅም። መጀመሪያ የሱዳን ናት፣ ግን ደግሞ ሱዳን ራሷ የግብጽ ስለሆነች መጨረሻው ግብጽ ናት ማለት ነው። ስለዚህ ወዴት ወዴት ሊወስደን እንደሆነ እንግዲህ አብረን ነው የምናየው።
وهذه قصتها.
ይሄ ነው ታሪካችን፣ ተመልከት ይላል። እንግዲህ ተዘጋጁ።
يحتدم الصراع الآن بين دول النيل الكبرى مصر والسودان من ناحية.
እንግዲህ በአሁኑ ሰዓት ላይ የመገፋፋቱና የውጥረቱ ያሉት በሁለቱ ሀገሮች ማለት ግብጽና ሱዳን፣ ከዛ በኩል ደግሞ ኢትዮጵያ አለች።
وإثيوبيا من ناحية أخرى على
እንግዲህ ሆን ተብሎ በግብፁ አካሄድ ሁሌ ግብጽ ባትኖርም ሱዳን ባትኖርም ሱዳኖች የተለየ ሀሳብ በተለያዩ ጉዳዮች ላይ ቢኖራቸው እስከዛሬ በምንነጋገረው ሂደት መሰረት ግብጾች ከሚሉት ሴናሪዮ በጣም በተለየ መልኩ ግድቡ ለሱዳን የሚጠቅም መሆኑን የሚያሳዩባቸው የተለያዩ መግለጫዎች ቢኖሩም ግን ያን ሁሉ ባዳፈነ መልኩ በተለይ በአሁኑ ሰዓት የሱዳን ከሜዳው ላይ መራቅ በጦርነቱ ምክንያት በተለያዩ ምክንያቶች ግብፅን እንደፈለጉ የግብፅን የሱዳንን አቋም የራሳቸው አድርገው የራሳቸውን አቋም ለሱዳን ሰጥተው በሱዳን ድምጽ ወይም በሱዳን ስም እንደፈለጉ እንዲያወሩ አድርጓቸዋል።
مياه النيل التي عبث مشروع سد النهضة الكبير بها
ይህ የህዳሴ ግድብ የሚባል የሆነ በልማት ስም ይለዋል የተቀመጠ ግን በናይል ውሃ ላይ የቀለደ እና በናይል ውሃ ላይ ያዕበስ ማለት በአረብኛ በጣም እያሾፈ እየቀለደበት ያለ ማለት ነው።
تدفقها بسلام.
ከሰላማዊ መፈናጠሩ ወይም ደግሞ መተላለፊያው የሚያውከው የሆነ ለብዙ ምዕተ ዓመት በሰላም ሲፈስ የነበረውን አፈሳሰስ ሂደት የሚገድብ የሚያንቅ የሆነ አካሄድ which is በጣም ውሸት የሆነ እንደውም ምናልባትም በአፈሳሰስ ደረጃ የበለጠ እንደውም አካሄዱን የሚያሳምር ብለን እኛ ከምንገልጸው አይነት አካሄድ በጣም የተለየ ማለት ነው።
طوال مئات السنين. هذا الجرح الجديد في العلاقات بين بلاد النيل.
ይህ አዲሱ ቁስል በሶስቱ ሀገሮች መካከል ያለውን ግንኙነት የሚያመረቅዝ የሆነው
أعاد فتح جروح قديمة كانت قيد النسيان.
አንድ የተረሳ የነበረ ቁስልን ነካክቷል ይላል። ወይም በጣም የተዘነጋ የነበረ ቁስልን ነክቷል። ያ ቁስል ምንድነው?
لعل أهمها تلك القصة المتعلقة بإقليم يدعى بالسودان باسم
ይህ ምናልባትም በሱዳን በኩል የነበረ አንድ ራሱን የቻለ ክልል ስሙ በርታ የሚባል እኛ የምናውቀው በርታ የሚለውን ቃል የቤኒሻንጉል ጉሙዝ ህዝቦች መካከል ስብጥሩን ወደ አራት አካባቢ የህዝብ አይነቶች የሚወስዱት ነው።
برتا
አንደኛው በርታ ነው እና እነዚህ በርታ የሚባሉትን የመነጠል ሂደት ይመስላል በአንድ በኩል እና የበርታ የሚባሉት የሱዳን ህዝብ ናቸው።
في إثيوبيا يدعى باسم بني شنقول.
ምንም እንኳን በኢትዮጵያው በኒ ሻንቁል ተብሎ ቢጠራም።
تعود قصته لأكثر من قرن من الزمان.
ይህ ከ100 ዓመት በላይ እድሜ ያለው እና ታሪክ ያለው የሆነ ህዝብ ነው።
وتحديدا زمن الاستعمار البريطاني
በተለይም ይህ ጉዳይ የሚነሳው ከቅኝ ግዛት የእንግሊዞች በተለይ ጋር ተያይዞ ነው።
لمملكة مصر والسودان.
የሱዳንና የግብፅን መንግስትነት በበላይነት የሚመራው የነበረው ይህ የእንግሊዙ ቅኝ ግዛት በነበረበት ጊዜ ነው።
التي كانت تحت عرش الأسرة العلوية في القاهرة.
በካይሮ ደግሞ ያው ሁልጊዜ ቅኝ ግዛቶች ባንዳ ያስፈልጋቸዋል። የሀገሩ ደግሞ ተባባሪ፣ በአስተርጓሚ፣ አስፈጻሚ፣ ሌላው ቀርቶ በመቆፈሩ በምን ሁሉ ከሚረዱት ጀምሮ ማለት ነው። ስለዚህ ከዛ angle ግብፃዊ የነበሩ ከነበሩት አንዳንድ ሰዎች መካከል በመሪነት ልክ ግብጽ ውስጥ የተቀመጡት ተደርገው የሚታሰቡት ሰዎች እንዳሉ ማለት ነው።
التي كانت تحت عرش الأسرة العلوية.
የዓለዊያ ተብለው የሚታሰቡ አልዓለዊያ የሚባሉት እንትን ናቸው። የቤተሰብ ስም ነው። አልዓለዊ ይሏቸዋል። እነዚህ የግብጽ ቤተሰብ ናቸው ከድሮ ጀምሮ።
في القاهرة.
በካይሮ።
حيث دب خلاف بين مصر والسودان وإثيوبيا حول مياه النيل.
አሁን ላይ በኢትዮጵያ በሱዳንና በግብጽ መካከል የተፈጠረው አይነት ልዩነትም በ1899 ተከስቶ ነበረ ይላል።
عام 1899 فتدخل المبعوث البريطاني جون هارينغتون.
እንግዲህ ጆን ሃሪንግተን የሚባል አንድ እንግሊዛዊ ይህንን ጉዳይ ከአስታራቂነት ከምናምን በሚል ወይም አሰባሳቢ ሶስቱን ሀገር በሚል ጉዳዩን ይዞት ነበረ።
لدى الحبشة للتفاوض مع امبراطورها آنذاك.
በወቅቱም ከነበረው empire ወይም አጼ ጋራ፣ ምኒልክ الثاني ይሉታል፣ ዳግማዊ ምኒልክ ጋራ ሊደራደር ሄደ።
منلك الثاني للحفاظ على تدفق مياه النهر بسلام كما
የናይልን ፍሰት ለማስጠበቅ እና ለማስከበር፣ ሰላሙንም ለማስጠበቅ ይላል። ምክንያቱም እንግሊዞች በወቅቱ ግብፅንም ሆነ ሱዳንን በእርሻም ሆነ በሌሎች ጥጦቻቸውን የሚለብሷቸው እነዚህ በጣም ምርጥ የጥጥ ልብሶችን የሚያስመርቱት ከዛ ምርቱን ዋናውን ጥጡን የሚወስዱት ከዛ ስለሆነ የግድ ይህንን ውሃ ማስከበር አለባቸው እንጂ ያው ለግብፁም ብለው አይደለም ይህን የሚያደርጉት።
اعتاد طوال قرون. واستعصت المفاوضات نظرا لتعنت الحبشة في ذلك الوقت.
አሁንም በዛም ወቅት ቢሆን ዳግማዊ ሚኒሊክ እብሪት ይዞት ይላል እዚህ ላይ ባገላለጹ፣ ወይም እምቢተኛነቱና በጣም አልበገር ባይነቱ ይዞት በወቅቱ በጣም ከባድ ችግር ፈጥሮ ነበረ።
فطلب المندوب البريطاني من مصر والسودان تقديم تنازلات للأحباش على
ስለዚህ ለሀበሾቹ ወይም ለዳግማዊ ምኒልክና አብሯቸው ለሚያስተዳድሯቸው ኢትዮጵያኖቹ፣ አህባሽ ይሏቸዋል፣ ለነሱ የግድ ከግብፅና ከሱዳን የሆነ ለዚህ ድርድር ማሳመኛ የሚውል ከእናንተ በኩል ልታቀርቡት የሚገባ ወረድ የምትሉበት ነገር ያስፈልጋል ብሎ እንግሊዙ መሀል ላይ ጣልቃ ገባ ይለናል።
أمل التوصل لاتفاق.
ምክንያቱም የስምምነቱ ሂደት ፈጽሞ እንደሚፈልጉት አቅጣጫውን ሊይዝላቸው ስላልቻለ።
كان القربان التنازل عن أراض عربية لصالح الحبشة.
ከዛ ይህንን አረባዊ የሆነ የአረብ የሆነ መሬት ይለዋል ቤኒሻንጉልን፣ ያንን ለሀበሾቹ እንደ ቁርባን ማቅረብ ግዴታ ነበረባቸው ወይም መስዋዕት ማለት ነው።
ليولد العام 1902
በዚህም በ1902 ስምምነቱ ሊደረግ ሆነ።
الاتفاق الشهير المتعلق بمياه النيل.
በናይል ውሃ ላይ ከተደረጉት ስምምነቶች አንዱ ይሄ ሆነ ነው። እንግዲህ አንደኛ ስምምነቱ በእንግሊዝ ጫና ነው።
ሁለተኛ የኢትዮጵያው ደግሞ የጠየቀው ጥያቄ አለ ብለው ነው የሚያስቀምጡት። ይሄ ሁሉ የስምምነቱን አንቀጾች በደንብ ለሚያነባቸው ሰዎች በጣም mislead ተደርገው በደንብ ወዳልተፈለገ አቅጣጫ ተወስደው ለእነሱ እንዲመቻቸው በአረብኛው ሲተረጎም ሌላ ነው፣ በአማርኛው ስናየው ሌላ ነው፣ በእንግሊዝኛው ስናየው ሌላ ነው እና በዚህ አይነት መልኩ የቀለዱበት የሆነው ታሪክ ነው። ሆን ተብሎ እነሱ የፈጠሩት የሆነ እንግዲህ የተጻፈው ሌላ ነው፣ ግን በትርክት ግን ለህብረተሰቡ እንዲህ አሁን ባልነው መልኩ እንዲገባ አድርገው አረቦቹ ውስጥ ተክለውታል።
والذي تستند عليه القاهرة والخرطوم اليوم.
አሁን ላይ ግን ሱዳንና ካይሮ በዚህ ጉዳይ ላይ ተንተርሰው ይላል። እውነት ነው ግን አይደለም። ይሄ ለሚዲያ ፍጆታ ብቻ ነው። እውነት የተንተራሱ ቢሆን ኖሮ የጸጥታው ምክር ቤት ላይ፣ የተባበሩት መንግስታት ላይ፣ አሜሪካ በነበረው ስምምነት፣ በአውሮፓ ህብረቶች መካከል፣ ሌላው ቀርቶ ሩሲያ፣ ቻይና፣ ሌሎችም አካባቢዎች ላይ ኢትዮጵያን ከመስማማት ጋር በሚያነሱበት ወቅት ይቺን ቃል ትንፍስ ብለው አያውቁ።
ضمان حقها بمياه النيل.
በውሃ ላይ ያላቸውን መብት ለማረጋገጥ ይላል።
وآنذاك كان قربان هذا الاتفاق إقليم عربي سوداني هو
ይሄ በወቅቱ የነበረው የአረባዊው የሱዳኑ ሀገር የሆነው ቤኒሻንጉል እንደ ቁርባን የቀረበው ይልና ያው ፎቶውን ያሳያችኋል። እንደዚህ አይነት አለባበስ የጠመጠሙ ሰዎች ምናምን ምናምን፣ ግን ይሄ የኢትዮጵያ አካል ሊሆን የማይችለው ለምንድን ነው?
وإقليم برتا أو بني شنقول.
በርታ ወይም ቤኒሻ ልክ ሌሎቹም ሀገሮች ማንኛውም ሀገር ላይ ድንበር ላይ ያሉ ሰዎች ሊወራረሱ ይችላሉ፣ በአለባበስም፣ በቋንቋም በመሳሰሉት። ስለዚህ የግድ የነዛ ናቸው ግን ለማለት የሚያስችል ምንም አይነት ሰነድ የለም።
ذهبت سيادته للحبشة لقاء ضمان حصتي مصر والسودان من
ስለዚህ አሁን የሚለው የግብፅን እና የሱዳን ድርሻ ለማረጋገጥ ነው ይላል። በመሰረቱ ግን ድርሻ የሚባለው ራሱ ስምምነት ላይ የገባው 55.5፣ 18.5 ወይም ከዛ በፊት ደግሞ 40 ምናምን ተብሎ የተጻፈው ራሱ በ1929 ጀምሮ ነው። በ1929 ጭራሽ ሱዳንና ግብጽ ሳይኖሩበት የነበረ ስምምነት ነው። ቀጥሎ ሱዳንና ግብጽ ብቻቸውን ደግሞ የተስማሙት በ1959 ነው። So በ1902 ፈጽሞ ስለ ድርሻ የሚባልም ነገር አልተወራም። ግን እሱ ሆን ተብሎ ከዚህኛው ጋር የድርሻን ጉዳይ ለጥፎበት ከዛኛው በኩል የቤኒሻንጉልም ስምምነት ውስጡ ካለ መሬት ማለት የድንበር መሰመር ጉዳይ ካለ እሱንም አቀላቅሎ ከዛ በኋላ ደግሞ የውሃውን ከዳር እስከ ዳር አትዘጋም የሚለውን እና ማንኛውንም ደግሞ በ1929 ደግሞ የተስማሙትን ማንኛውም የልማት ከውሃ ጋር የተያያዘ ስትሰራ ኢትዮጵያ የግድ ግብጽ መፍቀድ አለባት የሚል ለግብጽ ቪቶ ድምጽ የሰጠውን እነዚህን ሁሉ ልክ በአንድ ቀን እንደተደረጉ አስመስሎ ሚዲያ ላይ በዚች አይነት መልኩ documentary አሳምሮ ሰርቶ ነው እንግዲህ አይምሮ ለመቀየር የሚኬደው።
النيل. وعلى مدار أكثر من قرن لم تفتح الخرطوم ملف هذا الإقليم.
ግን አሁንም እስከ አለፈው ጊዜ ምዕተ ዓመትም ቢሆን ሱዳን ይህን ነገር እንደ ሀሳብ አድርጋ ግን አላነሳችም። ይህን ፋይል አለመክፈቷ በጣም አጥፍታለች እያለ ይወቅሳታል።
تجنبا لأي اضطرابات حدودية مع إثيوبيا.
ከኢትዮጵያ ጋር ማንኛውም የድንበር ግጭት እንዳይፈጠር በመስጋት።
خاصة أن السودان كان يعاني داخليا من نزاعات انفصالية وحروب أهلية.
በተለይ ሱዳን በውስጡ የራሱ የሆነ የእርስ በርስም የድንበርም ጦርነት ከደቡብም ጋር ከመሳሰሉት ጋር ከተለያዩ ደግሞ tribes ጋር ወይም ክልሎች ጋር ችግር ስለነበረበት እንደገና ሌላ ችግር ከኢትዮጵያ ጋር መግባት ስላልፈለገ ይለዋል።
أدت لتقسيمه فيما بعد.
በተለይ አሁን ለመከፈሉ ምክንያት የሆነው አይነት ጦርነት ስለነበረበት።
وظل بني شنقول وحيدا يصارع إثيوبيا دون أن يلتفت إليه أحد.
ስለዚህ ማንም ዞር ብሎ ሳያየው ቤኒሻንጉል ለኢትዮጵያ ሆኖ የቆየበት ሁኔታ ነው ያለው ይላል።
وهذا الإقليم تحديدا كان يطلق عليه أرض الذهب.
ይሄ አካባቢ በተለይ ደግሞ ሌላው የወርቅ መሬት ተብሎ ይጠራል ይላል። ስለ ወርቁ ጉዳይ ባለፈው አንድ documentary በደንብ ሰርተናል፣ ታስታውሳላችሁ። ግብፁ ሱዳኒው ምን ያህል ይረባረብበት እንደነበረ ማለት ነው።
نظرا لغنى أراضيه بهذا المعدن الثمين. وقد
በጣም ውድ የሆነው የወርቅ አይነት ደግሞ የሚመረትበት አካባቢ ከመሆኑ አንጻር።
سكنه لأول مرة قبائل عربية مسلمة في القرن الخامس عشر الميلادي.
ይሄ እንግዲህ በ15ኛው century ወይም ምዕተ ዓመት የአረቦች መኖሪያ የነበረ ቦታ ነው ይለዋል።
وهي تشكل الغالبية فيه الآن.
በአሁኑ ሰዓትም አብዛኛው ሰዎች አረቦች ናቸው ወይም የቤኒሻንጉል የበርታ ዘር የሆኑ ናቸው።
وسمي بهذا الاسم نسبة للقبيلة صاحبة الأغلبية فيه.
እናም አካባቢውም የተሰየመው ለዛ አካባቢ ህብረተሰቡ ብዙ ለሆነው ነው።
وهذا معرف في إثيوبيا أن تسمى الأقاليم باسم القبائل الأكبر.
ይሄም አካባቢ ላይ ብዙ ሰው ባለበት የመሰየሙ ሂደት ኢትዮጵያ ውስጥ የተለመደ ስለሆነ ይለዋል።
وبني شنقول كلمة عربية.
በኒ ሻንቁል የሚለው ቃል የአረብኛ ቃል ነው።
والاسم القديم هو بلا شنقول.
እና የመጀመሪያው ቢላ ሸንቁል ነበር። በኒ ሸንቁል የሚለው ሌላ ነው። አሁን ቢላ ሸንቁል ይባል ነበር።
وتعني صخرة شنقول.
ሸንጉል የሚባል ሰኽራ አለ ወይም የድንጋይ አይነት ነው። እሱ ብዙ የሌለበት እንደማለት ነበር ነው የሚለው። ይሄ ሁሉ የእነሱ ትርክት ነው።
وهو حجر مقدس يقع على جبل في إحدى مناطق الإقليم.
በአካባቢው ላይ ከዞር ብሎ ትንሽ ራቅ ካለ ሌላ ክልል ላይ የሚታወቅ የሆነ የሚቀደስ የሆነ እንትን ነበረ፣ ምንድነው ቋጥኝ ትልቅ ድንጋይ ነበር። ግን እዚህኛው አሁን በርታ የሚባለው የሌለበት ያ ድንጋይ የሌለበት ስለሆነ ቢላ ሻንጉል ተብሎ ተጠራ ይላል።
وقد ظل جزءا من السودان سنوات طويلة.
ከሱዳን ክፍል አንዱ ሆኖ ለብዙ አመታት ቆይቶ ነበር።
ثم جزءا من مملكة مصر والسودان.
ከዛ በኋላ እቺን ነው እሱ የሚፈልገው የግብፅ አካል ሆነ ወይም በግብፅ መሪነት ከሚተዳደሩ ግዛቶች አንዱ ሆነ ወይም በግብፅ ግዛት ስር ወደቀ። እንደነ መሐመድ ባሻ ምናምን የሚባሉት፣ አሊ ባሻ ምናምን የሚባሉት እስከ እንግዲህ የናይልንም ጫፍ ካልያዝን ብለው ጉንደትና ጉራ ጦርነትን ያካሄዱ ማለት ነው። እንግዲህ እዛ የወረሯቸውን በሙሉ የኛ ነው ማለት ጀምረዋል ማለት ነው።
حين كان عرش الخديوي يحكم البلدين.
ያ አልኺዴዊ የሚባለው ሰው ዙፋኑን በሚያስፋፋበት ወቅት በወቅቱ ከሚገዛቸው አካባቢዎች አንዱ ነበረ ይላል። በዚህ ከሄድን ደግሞ ኢትዮጵያውያን ሌላው ቀርቶ በፈርዖን ስም ሌላው ቀርቶ ግብፃውያን የሚያመልኳቸው የነበሩ ኢትዮጵያውያን ያውም ሴቶች የነበሩ ነገስታት ፈርዖኖች ግብጽ ውስጥ ነበሩ ማለት። ስለዚህ ግብጽ የኛ ናት፣ ፒራሚዱ የኛ ነው። ይሄ ሰውየው ራሱ ጸጉሩ እዛ ተበጥሮ የተቀመጠው ልክ የአፋር ጸጉር ይመስል ነው ምናምን ብሎ ፕሮፌሰር ፍቅሬ ቶሎሳ የሰሩት መጽሐፍን ስናነብ ይሄን ነው የምናየው አይደል? ልክ እንደዛ ግብጽ የኛ ናት ብንል እንደውም የበለጠ ይቀርባል። ምክንያቱም በማስተዳደር ደረጃ የኛ ብዙ ነገስታቶች እዛ ስለነበሩ ማለት ነው።
قبل أن تذهب السيادة عليه لإثيوبيا بعد اتفاق العام 1902.
ነገር ግን በ1902 በተደረገው ስምምነት ይህ ግዛት ለኢትዮጵያ የተሰጠ ባይሆን ኖሮ ይለዋል።
وبحكم كون الإقليم بغالبية مسلمة وعربية.
ነገር ግን አሁንም ይህ አካባቢ ብዙ ሙስሊሞችና ብዙ አረቦች የሚኖሩበት ከመሆኑ አንጻር
واللغة العربية هي السائدة فيه.
በአብዛኛው ተናጋሪዎቹ ደግሞ የአረብኛ ተናጋሪዎች ከመሆናቸው አኳያ
رفض سكانه الخضوع لإثيوبيا.
ህዝቦቹ ለኢትዮጵያ ሳይሆን የሚቀርቡት ለኛ ነው ይላል።
وظلوا عقودا من الزمن يشهرون السلاح بوجه أديس أبابا.
ይሄ በአዲስ አበባ ላይ ለሚነግሱ ሰዎች አንዳንድ ጊዜ አመፀኝነትን ሲያሳዩ ቆይተዋል ይላል። አመፅ ያላነሳ ማን አለ? አሁን እንኳን በቅርቡ እየተነሳ ያሉ አመጾች አሉ።
وأبرز مطالبهم هي العودة للسودان أو الحكم الذاتي الذي يضمن لهم
ይሄ ህልማቸው ነው ማለት ነው እነሱ። ስለዚህ አሁንም እነዚህ ሰዎች ወደ ሱዳን መመለስ ወደ መሰረታቸው መመለስ በጣም ይፈልጋሉ ይላል። በእነሱ ስም ሆኖ ሲያወራላቸው ማለት ነው።
الاستقلال بحكم أرضهم. وعلى هذا تأسست الحركة الشعبية لتحرير بني شنقول.
በዚህም መሰረት ነው ይልና ቤኒሻንጉል ነፃ አውጪ የሚባል ግንባር የተፈጠረው ይላል።
أواخر ثمانينيات القرن العشرين.
ይሄ በመጨረሻዎቹ የ20ኛው ክፍለ ዘመን በ80ዎቹ እንደዚህ አይነት ችግሮች ነበሩ ይላል።
والتي خاضت حروبا دامية ضد أديس أبابا قبل التوصل لاتفاقات تهدئة وسلام.
የሰላምና የመረጋጋትን ስሜት እስከፈጠሩባት ጊዜ ድረስ እንደዛ አይነት ችግሮች ነበሩ ነው የሚለው። መንግስቱ ጣልቃ ባይገባ።
ضمنت حكما ذاتيا لأهل الإقليم على الإقليم.
ከዛ በኋላ ይሄ እያንዳንዱ እንትን ምንድን ነው የሚባለው ክልል የራሱ የሆነ አስተዳደር ራሱን ፌዴራሉ ያግዘዋል እና የመሳሰሉት የሚሉ ማባበያዎች እስከመጡላቸው ድረስ ይላል።
وصولا لعصر سد النهضة.
በተለይ ከህዳሴ ግድቡ መባቻ አካባቢ ላይ የምናየው ነው የእነሱን ባህል የሚያከብር የሙዚቃ መሳሪያቸው እንዲጠቀሙበትና ይሄ ያው ፎቶዎቹን ምናምን ያመጣል። ይሄ በኢህአዴግ ጊዜ ለምሳሌ ከተሰሩት መልካም ነገሮች አንዱ ናቸው።
الإقليم كحضن له، حيث شرعت إثيوبيا ببناء
ከዛ የተወሰነ የማቀፍ ስራ ተደርጎ ነው ህዳሴ ግድቡ ከዛ በኋላ እዚህ ቦታ እንዲያርፍ የተደረገው ይላል እሱ።
السد العظيم على أراضي الإقليم الغنية.
እቺ ውድ የሆነችና ሀብታም የሆነች ሀገር ላይ መሬት ላይ ይህ ግድብ ተሰራ።
وأمر أعاد الخلاف القديم المتجدد مع دول المصب في السودان ومصر.
ነገር ግን በግብፅና በሱዳን ላይ ደግሞ ከፍተኛ የሆነ ቅሬታን ፈጠረ ይላል። እንግዲህ እኛ የዳር ሰዎችን ማቀፍ ለነሱ በሽታ ነው ማለት ነው።
لتعود المفاوضات بين الأطراف والتي لم تسمن ولم تغن من جوع.
እንግዲህ እንደገና የተለያዩ ውይይቶች ተደርጎ ምንም እንኳን ውጤት ባይኖረውም ይላል።
حيث تتعنت إثيوبيا متمسكة بما تراه حقها لإنشاء السد.
ምክንያቱም ኢትዮጵያ አሁንም የግድብ መገንባት መብቷን ለማስከበር በምታደርገው ድርቅ ያለ አካሄድ ይለዋል።
في حين ترفض كل من
መብት ሆኖ ድርቅ አለ። ሁለቱ ይጋጫል በጣም።
القاهرة والخرطوم أي مساس بحصصها من مياه النيل.
ነገር ግን ግብፅና ሱዳን ደግሞ ምንም አይነት የእኛን ውሃ አናስነካም ብለው እምቢ ብለዋል ይላል። የኛ ውሃ ነው የሚለው፣ የኛ ውሃ።
ومؤخرا خرج اسم الإقليم للواجهة بعد اندلاع اشتباكات بين سكان الإقليم المسلمين والأقليات التي جاءت أديس أبابا لمؤازرتها.
አዎ፣ በመጨረሻ አካባቢዎች ሌላው ቀርቶ እርስ በርሳቸው በነበረው ጦርነት የአዲስ አበባ መንግስት ጣልቃ ባይገባ ኖሮ ከፍተኛ የሆነ የሱዳንና የግብፅን እድል የከፈተ አቅጣጫ ተሂዶ ነበር ይላል። ይሄ ትዝ ይላቸዋል። በህብረት ሰዎች ሲቀበሩ ምን ሲሉ በጣም አደገኛ የሆነ ችግር ነበረ በቤኒሻንጉል። ያ ለነሱ ምንድነው ማለት እድል ይለዋል። ይሄ በጣም ነውረኛ፣ እንደ አንድ ሰው በሰብአዊነት ሊታሰብ የማይገባው የሰዎች ሞት፣ የሰዎች በጅምላ መጨፋጨፍ ምን ማለት ለነሱ ደስታን የሚሰጥ ነገር ነው። ስለዚህ ነው እኛ ከእንደዛ አይነቱ ተልካሻ አካሄድ ወጥተን መተቃቀፋችን፣ መኗኗራችን፣ አብረን አንዱ አንዱን ማክበር፣ ሙስሊም ክርስቲያን፣ ክርስቲያን ሙስሊሙን ማቀፍ፣ ቤኒሻንጉሉ አማራው፣ አማራው ጉሙዙ፣ ጉሙዙ በርታን በርታ የኔ ወንድም ነህ ብሎ መያያዝ ለእነሱ ደግሞ ተቃራኒ ውጤት ነው ያለው ማለት ነው።
اضطربت المنطقة المحيطة بالسد.
ከዛ ይህ የህዳሴ ግድቡ አካባቢ በጣም ተናውጦ ነበረ ይላል።
فسارعت الحكومة الإثيوبية لاتهام السودان بزعزعة استقرار الإقليم.
ከዛ የሱዳን እጅ አለበት በሚል የኢትዮጵያ ማዕከላዊ መንግስት ጣልቃ ገብቶ ባያስማማቸው ኖሮ ይላል።
لتخرج أصوات سودانية تتحدث عن امتلاكها لبني شنقول.
ከዛ በኋላ ነው ቤኒሻንጉል የእኛ ናት የሚል የሱዳን እይታ ያላቸው አንዳንድ ሰዎች ብቅ ማለት ጀመሩ ይላል። እዚህ ጋር ፎቶቸውን ከነመሳሪያቸው።
ليحدث الإشكال القانوني الذي لن يخدم أحدا ربما، حيث
ምንም እንኳን ምንም ውጤት ባያመጣም ህጋዊ የሆነ አካሄድን ለመሄድ የተሞከረበት ሂደት ነበረ፣ ቤኒሻንጉል የእኛ ናት የሚል ጥሪ በማቅረብ።
اتفاقية العام 1902
በተለይ የ1902ቱን ስምምነት የሳበ
هي ما تضمن لإثيوبيا سيادتها على الإقليم، وهي أيضا ما تضمن عدم المساس بحصص السودان
ይህ ስምምነት ቤኒሻንጉልን የራሳቸው አድርገው የማስቀረት እድል ለኢትዮጵያ የሚሰጥ፣ በዛው ልክ ግን ደግሞ የሱዳንና የግብፅን ውሃ ድርሻ ደግሞ እንዳይነኩ የሚያግድ የሆነ ስምምነት ነው ብሎ ነው የሚያስበው።
ومصر في مياه النيل. ونقض هذه الاتفاقية يعني عودة الإقليم للسودان.
ይሄ ደግሞ የቤኒሻንጉሉን ህግ መጣስ የቤኒሻንጉልን መሬት ማስረከብን የሚያመጣባችሁ ነው ይለናል እኛ።
ولكنه يعني أيضا حق إثيوبيا التصرف والتحكم بمياه النيل.
በዛው ልክ ደግሞ በናይል ውሃ ላይ ደግሞ እንደፈለጉ የመሆንን እድል ደግሞ የሚያመጣባቸው ይሆናል። ስለዚህ ምንም በቃ ሁለቱም መራራ ነው። ሌላው ቀርቶ ቤኒሻንጉል ብትሰጣቸው ቢወስዱት እንኳን ችግሩ ምንድነው? ውሃ አይኖራቸውም ማለት ነው። ስለዚህ ውሃ ደግሞ ውሃውን እንደፈለግን እኛ ማድረግ ደግሞ እንድንችል አይፈልጉም። ስለዚህ በጣም ሁለቱም መራር የሆነ ነገር ሆነብን ይላል።
وهذا ليس بصالح أي طرف.
ይሄ ደግሞ ለማንም የሚጠቅም ሆኖ አይታይም ይላል። መዝጊያው
فلا إثيوبيا ستتنازل عن بني شنقول
ቤኒሻንጉልን መስጠትም የለም ከኢትዮጵያ በኩል።
ولا السودان ومصر ستقبل ترك مياه النيل.
ሱዳንና ግብጽም ደግሞ ውሃውን እንተዋለን የሚል ነገር ሊኖር አይችልም።
لتصبح بذلك اتفاقية العام 1902 هي الضمان الوحيد لاستقرار المنطقة.
ስለዚህ በ1902 የተደረገውን ስምምነት ማክበር ብቻ ነው አካባቢውን ሊያረጋጋ የሚችለው ይላል። ኢትዮጵያ ውሃውን እንዳትነካ ማድረግ ማለት ነው በሌላ አባባል።
وفي حال تعنت أديس أبابا
ኢትዮጵያ እምቢ ካለች
فمن حق الخرطوم فتح ملف بني شنقول.
ካርቱም የቤኒሻንጉልን ፋይል ማነሳሳት ትችላለች።
لكن لا أحد يريد ورقة رآها البعض سلاحا قد تخدم الأطراف المتضررة من السد.
በህዳሴ ግድቡ የተጎዳ አካል ይህንን ፋይል ግን መሳብ ይችላል አይችልም የሚለው ላይ ብዙ አስተያየቶች ግን እየተሰጡ ይገኛል።
لثني إثيوبيا عن خططها.
የኢትዮጵያን ማንበርከክስ ይቻላል ወይ በዚህ የሚልም ሌላ እሳቤ አለ።
لكنها لن تجدي نفعا حتى الآن.
እስካሁን ግን ጥቅም ላይ የዋለ ምንም አይነት እሳቤ አልተገኘም፣ ማለት ይህን የሚያስታርቅ።
سيما مع عزم إثيوبيا القيام بالتعبئة الثانية للسد.
በተለይ ኢትዮጵያ የሙሊቶች ሂደቶችን ሁሉ ካሟላች በኋላ
في ظل تهديدات مصر والسودان لها، ملف قد يكون الأعقد في الوقت الحالي.
ስለዚህ በአሁኑ ሰዓት በጣም አስቸጋሪ ፋይል ሆኖ እየበጠበጠ ያለው የአካባቢው ፋይል ሆኖ ቀረ።
والذي يهدد الاستقرار في إفريقيا، خاصة أنه بدأ يكبر ككرة الثلج المتدحرجة.
በተለይ ጉዳዩ እየተንከባለለ እስካሁን ከባድ ሆኖ ቆየ ነው የሚለው።
كلما طال عليه الأمد، وهو ما دفع المجتمع الدولي للتحرك على أمل إيقاف تفجر الأوضاع التي
አካባቢው ላይ ነገሮች እንዳይፈነዱ ጣልቃ እየገቡበትም ያለው ለዛ ነው ይላል። አሜሪካው ምኑ ምኑ
قد تسفر عما هو أكبر من تصريحات كلامية وفتح ملفات الماضي وتهديدات هنا وهناك.
በዛም በዚህም አንዳንድ የማስፈራሪያ እንትኖች ከመስማቱ ጋራ የዓለም አቀፉ ጣልቃ ገብነት ሊፈጠር ይችላል ይላል። ይሄ የአልቡርሃንን ማለት ነው።
وهسه بيتكلموا بيقولوا الأراضي دي ما سودانية.
ይሄ ማለት ይሄ ሁሉ መሬት የሱዳን ነው ይላል አልቡርሃን። የዛኔ በጣም የመረቀነ ጊዜ ከግብጽ ጋር ተለጥፎ የዛኔ በጣም ሆይ ሆይ ሲባልለት ማለት ነው።
وبيتكلموا بيقولوا السودان مشى دخل في أراضيهم.
ሱዳን ገባ ሀገራቸው እያሉ ያወራሉ።
الأرض دي سودانية.
ይሄ መሬት የሱዳን ነው።
شاء من شاء وأبى من أبى.
የወደደ ይውደድ፣ የጠላ ይጥላ፣ አያገባንም።
دي سودانية رغم أنف كل زول.
ማንም አፍንጫውን ይላስ እንጂ ማንም ሰው እዚህ ቦታ ላይ ድርሽ አይልም። ይሄ ሁሉ ፉከራ ያው በሀሜቲ ማስተንፈሻ ደርሶታል። ለማንኛውም ይህን ይመስላል የዛሬው ዶክመንተሪ። እንግዲህ አቀናብሮ እንዴት እንዳቀረበው የስንቱን ግብፃዊ፣ የስንቱን ሱዳናዊ፣ የስንቱን አረባዊ ጭንቅላት ሊመርዝ ሊቀይር የሚችል አቀራረብ እንደሆነ በደንብ አይተነዋል።